ሀገራችን ኢትዮጵያ ከውጭ የምታስገባቸውን የጨርቃጨርቅ ውጤቶችን፣ ዘመናዊ የቢሮ ዕቃ፣ የግብርና ማረሻ ትራክተሮችንና የመሳሰሉ ምርቶችን ለመተካት በኢንቨስትመንት መስክ የተሰማሩ ባለሀብቶች እያመረቱ ያለው ምርት የሚበረታታ ነው። በዛሬው ፕሮግራማችንም በክልል ውስጥ በጌዲዮ ዞን ዲላ ከተማና በጉራጌ ዞን በወልቂጤ እንዲሁም በቡታጀራ የውጭ ምርትን የሚተኩ ምርቶችን በአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ ተሰማርተው የሚገኙትን ምርቶቻቸውን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜም አብራችሁን ሁኑ። በዲላ ከተማ በእንጨት ስራ ተሰማርቶ የሚገኘው ሰለሞን አክሊሉ በልጅነቱ ነበር ከአባቱ ጋር በመስቀል ስራና በአናጺነት የእንጨት ስራ ልምድ እየቀሰመ ያደገው። ከፍ እያለ ሲመጣም ከቤተሰብ ጋር በጋራ በመሆን የወንድማማቾች የእንጨት ስራ ያለምንም የማሽን እገዛ የቤት እቃዎችን ማምረት ጀመረ። ቀስ በቀስ ለሌሎች የስራ እድል መፍጠር ብሎም በከተማዋ ላይ አለ የተባለ ተወዳዳሪ የሌለው የእንጨት ስራ አምራች መሆንና ዛሬ ላይ የበርካታ ማሽን ባለቤትና ሀገሪቱ ከውጭ የምታስገባቸውን ምርቶች በማምረት ላይ ይገኛል።
ከቤተሰብ ተያይዞ ከአባታችን፣ አባታችን አናጺ ነው። ሁላችንም ቤት ውስጥ ያለነው አናጺ ነው። አጋጣሚ ሆኖ ሁላችንም ከቤት ነው የጀመርነው፣ ከታላቅ ወንድም ታናሽ እያልን እስከ መጨረሻው ድረስ ከእናታችን ውጭ ሁላችንም ከዛ ተጀምሮ የመጣ ነው፣ ከመስቀል ስራ ማለት ነው። ቤተሰቡን ጀምረን ሰባብረን ከዛ ጓደኞቻችንን እያገዙን፣ ማሽን የለንም፣ በእጅ ነው የምንልገው። የሰፈር ሰዎች ያግዙናል፣ ጓደኞቻችን ያግዙናል። ከዛ ሁለት ሰራተኛ ስንል፣ ሶስት ሰራተኛ ስንል አሁን ያለንበት ደረጃ ደረሰ ነው። የወንድማማቾች ኢንተርፕራይዝ ሁሉንም እናመርታለን። እንጨት ስራ ከሁሉም ጋር እንፎካከራለን። ከትንሹንም እናመርታለን፣ ትልቁንም እናመርታለን። ከውጭውም ጋር እንፎካከራለን። ፍላጎታችንም አላማችንም ከውጭ የሚሰራው ሰውዬ እንደኛው ነው። ሄጄ አይቻቸዋለሁ። የተለየ ነገር የለም። አሁን እየሰራን ያለ ነው የምታዩ ቤት ውስጥ ያለው ከውጭ የሚሰራው እቃ ነው። አንዱ የሚለይበት laminate እናደርጋለን። ውስጥ ገብቶ በተለያዩ አምስት step ኦች አሉት። በዛ አምስት step ኦች እንደምትሰሪው ስራ laminate አድርጎ ያወጣል። ሁለተኛው ማሽን ደግሞ ያሳየውሽ edge laminate ጠርዝ ላይ የሚሰራው ነው። ኤክስፖርት ተደርጎ የሚመጣውን እቃ ተሰርቶ እንደዚህ በዚህ አይነት ነው ተሰርቶ የሚመጣው። እኛም በሱ አይነት መስራት ጀመርን ማለት ነው። እዚህ ጋር ያየሽው ማሽን CNC ማሽን ይባላል። Automatic CNC ማሽን ነው። ጌጥ ያወጣል፣ ይቆርጣል፣ ሁሉን ነገር ልክ በሁለት እጅ እንደሚሰራ ሰው ነው የሚሰራው። ፍጥነት አለው፣ ግን በኤሌክትሪክ ምክንያት አሁን ስራ ላይ አልዋለም። ሌሎቹ ወደ 10 ማሽን አለ እዚህ ቤት ውስጥ። ከ10ሩ ማሽን ሁለቱ ማሽን ብቻ ነው እየሰራለን ያለው።
በቁጭት የተነሳሳው ሌላኛው በጉራጌ ዞን ወልቂጤ ከተማ የሚገኘው የጆካ ጋርመንት ማኑፋክቸሪንግ ከዚህ ቀደም ሀገሪቱ ከውጭ የምታስገባቸውን ምርቶች ለመተካትና የአካባቢውን ማህበረሰብ የስራ ዕድል ተጠቃሚ ለማድረግ ወደ ጨርቃጨርቅ ስፌት ተሰማርቶ ሀገሪቱ ላይም የዚህ ብቸኛ ጨርቅ አምራች መሆኑን ነግሮናል።
እያመረትነው ያለው ምርት ብሎ ማለት፣ ይሄ ጨርቅ ብሎ ማለት ኢትዮጵያ ውስጥ ማለት ይቻላል ብቸኛ ባለቤቶቹ እኛ ነን። ሌላው እንዳያመርተው በንግድ ቋንቋ ወይ ደግሞ በንግድ ስምምነት መክፈል ያለብንን ዋጋ አስቀምጠን ሕጋዊ በሆነ መልኩ የእኛ ብቻ ምርት እንዲሆን አድርገነዋል።
የግብርና ማረሻ ትራክተሮችንም ኢትዮጵያ ከውጭ ሀገር ታስገባለች። ይሁንና የሚገቡ እቃዎች ያልተሟሉ ናቸው በማለት እኛው በሀገራችን ከዚህ በተሻለ ማምረት እንችላለን በሚል ቁጭት ተነሳስተን በማህበር በመደራጀት ዛሬ ላይ የተሻለ ምርት እያመረትን ነው ይለናል።
ወደዚህ ስራ የገፋፋኝ እዚህ ያሉ የትራክተር ማሽነሪዎች ተጨማሪ ተቀጥላ እቃ የላቸውም እና አንዳንድ ነገሮች ከውጭ የሚመጣው ነገር በአብዛኛው የተሟላ ስላልነበረ አንዳንድ ነገሮችን በማየት ወደዛ ስራ ገባን እና የተሻለ የተሻለ ስንሆን በማህበር በመደራጀት ወደዚህ ሼድ ገባን።
የእቃ ማጠቢያ ሽቦ እንዲሁም የሻወር ቤት የጽዳት ሽቦችንም ሀገራችን በስፋት ከውጭ ሀገር ታስገባለች። ይህንን ለመተካት በቡታጅራ ከተማ ጥረት ከሚያደርጉ ባለሀብቶች አንዱ ናቸው።
ሻወር ቤት፣ sink፣ የሽንት ቤት ምናምን መገልገያ ነው ያኛው እና ያ ይታጠፋል። Pack ተደርጎ በ size ይቆረጥና ለጽዳት የሚውል material ነው ያኛው።
ከፍላጎታችን መካከል ለአካባቢው ነዋሪ የስራ እድል ማስገኘት ነው። በአንጻሩ እኛም local market ን የአካባቢ ገበያን ታሳቢ አድርገን ብንመጣም በዛ ውጤታማ ባንሆንም እንኳን ለአካባቢው ነዋሪ ግን የስራ እድል ፈጥረናል። እዚሁ አካባቢው ላይ ነዋሪ ሆነው እስከ አዲስ አበባ ሄደው የሚሰሩ ነበሩ፣ የስራ እድሉ ስለሌለ ማለት ነው። ይሄን ከከፈትን በኋላ ግን ከአዲስ አበባ ጭምር ተመልሰው እኛው ጋር ተቀጥረው እያገለገሉ እየሰሩ ያሉ አሉ።
ከተማ ውስጥ ዞር ዞር ብለሽ የማየት እድሉ ካጋጠመሽ ከተማ ውስጥ ያለ እንጨት ቤት እኛ ቤት ያልነካ ልጅ የለም። ከ100 ምናምን ልጆች በላይ በቁጥር ታገኛለሽ። እኛ ቤት ገብቶ ለምዶ ወጥቶ ራሱን የቻለ። አሁን እዚህ ከገባን አንድ ሼድ ውስጥ 27 ሴቶች 26 ወንዶች ምንም ከቤት ወስጄ ስራ እንዲችሉ አድርጌያለሁ። ቅድም ማሽን ላይ ሲሰሩ ያየሻቸው ልጆች ሁሉ ሳይችሉ የገቡ ናቸው።
More የስራ እንትኖችን የመጨመር አቅሙ አለን። ማሽኖች በአግባቡ ሼዶች የሚሰጡን ከሆነ ከ70 እስከ 80 ስራ አጦችን የስራ እድል የመፍጠር እንትኑ አለን፣ እንፈጥራለን የሚል ነገር አለ።
ከስራ እድል ፈጠራ አኳያ ይኸው ከቴክኒክና ሙያ ተመርቀው የወጡ ወደ 20 ምናምን አካባቢ የሚሆኑ ሴቶችን የስራ እድል መፍጠር ችለዋል። ከዚህ በላይ መፍጠር የሚችሉ ናቸው። የእኛ ድጋፍ እነሱም በተገቢው እንትን ካደረግናቸው እስከ 100 ሰዎች የስራ እድል የሚፈጥርበት condition ኦች አሉ። በተለይ የመሸጫ ቦታዎችና አንዳንድ ምቹ ሁኔታዎችን ከፈጠርንላቸው የተሻለ ስራ እድል መፍጠር ይችላሉ። ከሌላው በተሻለ ሁና እነዚህ ሞዴሎች ናቸው ለኛ። ሰሞኑ በዞን በተካሄደው የሜዳሊያም የዋንጫም ተሸላሚ ናቸው።
እኔ እንደ አንድ ዲዛይነር ለመጀመሪያ ጊዜ በዚህ ስራ በመቀጠል በጣም ደስተኛ ነኝ። ለምን ወደፊት ያለኝን ህይወት በሚገባ ራሴን ማስተካከል እንደምችል ራሴን በዚህ ስራ ውስጥ ራሴን አይቻለሁ። ወደፊት ያለውን ደግሞ የራሴን ጎል እንዴት እንደማንካት achieve እንደማድረግ እርግጠኛ ነኝ።
ስራ አጥቼ ቁጭ ብዬ ነበር። በአጋጣሚ ይሄን ስራ ስመጣ ገባሁ ማለት ነው። ወደዚህ ግዴታ የመንግስት መሆን የለበትም። አንድ ባለሀብት መንግስት ረድቶት ይህንን ድርጅት ሲከፍት ተጠቃሚ ይበዛል። ቢያንስ ስራ አጥ ሆኖ ተምሮ ቁጭ ያለ፣ የተማረ ብዙ ቁጭ ያለ ሰው አለ።
ቁም ሳጥን ወንበሮችን አንድ ስራ እውቀትን ሰጥቶኛል። ከዛም በተረፈ ደግሞ አልፎ ደግሞ ማን ነው ማሽኖቹ ራሱ ማን ነው የጉልበት ስራ ራሱ አይጠይቁም። ማሽኖቹ ቢበላሹ ራሱ እንዴት አድርጌ እንደማስተካከል ራሱ ይሄንም እውቀት ተሰጥቶኛል። ሁለተኛ ነገር ደግሞ እንድቆጥብም ቁጠባን እንድቆጥብም ትምህርትም ይሰጠኛል። Book ም ደግሞ ከአንድም ሶስት book ራሱ አስከፍቶኛል በራሱ ብር ማን ነው። ይሄን ያክል ደግሞ ሰጥቶኛል። እኔ ማን ነው ተጠቃሚ አድርጎኛል በብዙ ነገር ማን ነው።
የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽንም ለዚሁ ለተቋቋመበት ዓላማ የግብርና ኢንዱስትሪ ፓርኮችን በማልማት፣ የመካከለኛ ፓርኮች ልማት እንዲሁም በአነስተኛና መካከለኛ ማኑፋክቸሪንግ ሼዶች ልማት በማስተዳደር በክልሉ ውስጥ ባሉ 26 ከተሞች ላይ በዚሁ መስክ ለተሰማሩ ባለሀብቶችና ማህበራት ምቹ ሁኔታ ይፈጥራል።
ሼዱ ሲጀመር እኔ ነኝ የገባሁት። ሰው ወጣቱ ግንዛቤ በሌለው ሰዓት እኔ ነኝ የገባሁት። የዛን ጊዜ ሁሉንም ስጡኝ ብል ይሰጠኝ። ከገባሁ በኋላ ደግሞ ለእኔ እንደ ገነት ነው። በጣም ጠባብ ቦታ፣ በጣም ምቹ ያልሆነ ቦታ ነበር የምሰራው ለረዥም ዓመት። ይህን ሳገኝ እንደ ልቤ መስራት ቻልኩ። እንደ ልቤ ቦረኩበት።
ይሄንን ቦታ ሰጥቶን እነዚህን እህቶቻችንን ሰብስበን ልንሰራ ያስቻለን የኢንዱስትሪያል ፓርኩም ቢሆን በተለያየ ወቅት የሚመለከታቸው አካላት ጉብኝት እያደረጉ የሚያስፈልጉን ምን እንደሆነ እየጠየቁን እኛም ፍላጎታችንን እያስቀመጥን በእነሱ የአቅም ልክ ከፍተኛ የሆነ እርዳታ እየተደረገልን ነው።
የአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ ላይ የመስሪያ እና ማምረቻ ቦታ ድጋፍ እናደርጋለን። So በ26 ከተሞች፣ በክልሉ በ26 ከተሞች የማምረቻ እና መስሪያ ቦታዎች አሉን። እነዚህን ማምረቻና መስሪያ ቦታዎች ለኢንተርፕራይዞች እናቀርባለን ማለት ነው። So እነዚህ ማምረቻና መስሪያ ቦታዎች የተሟላ መሰረተ ልማት ያላቸው፣ የተለያዩ መብራት፣ የውሃ እንደዚሁም ደግሞ የመንገድ አቅርቦት ያላቸው ናቸው። ከዚህ በተጨማሪ በተለይ ውስጥ ላሉ በክላስተር ማዕከላት ላይ እየሰሩ ላሉ ደግሞ የኤክስፖርት ለሚያደርጉ ወይም ደግሞ import substitute ለሚያደርጉ የተለየ ድጋፍ እናደርጋለን። የስልጠና ድጋፍ እንደዚሁም ደግሞ ከሚመለከታቸው አካላት ጋር በገበያ ማስተሳሰር ድጋፎችን በእኛ በኩል እንሰራለን። እንደዚሁም ደግሞ ከትልልቅ ባለሀብቶች በተለይ ፓርክ አካባቢ ካሉ ወይም RTC አካባቢ ካሉ ባለሀብቶች ጋር የማስተሳሰር ስራዎችን እንሰራለን ማለት ነው።
በቴክኒክና ሙያ ሰልጥነው ለተመረቁት ሰልጣኞች በአካባቢው ላይ ከፍተኛ የስራ ዕድል መፍጠር እንደቻሉም ነግረውናል።
በሙያው የተመረቁ ተማሪዎችን ስራው ላይ ማስገኘት ስለነበረ ለነሱም ተምረው ስራ ላይ በመብቃት ቤት ውስጥ ከመቀመጥ በሙያቸው መማር መስራት ስላለባቸው ያን ታሳቢ አድርገን ነው። እንደኛም ደግሞ የሙያው ግንዛቤ ያለው አካል ስራ ላይ ቢቀመጥ የበለጠ ምርታማ እንሆናለን የሚለውን ታሳቢ በማድረግ በዛው ምክንያት ሙሉ ለሙሉ ማለት ይቻላል በስፌት ስራው ላይ የተቀመጡት እህቶች እንደዚሁም ደግሞ በዲዛይነርነቱም እየሰራ ያለው ወንድም በ TVET ተመርቀው የወጡ ናቸው።
ወልቂጤ አካባቢ ላይ ትልቅ ስራ የተሰራ ነው። እጅግ የሚያነቃቃ ለወደፊትም ተስፋ የሚሰጥ ነገር አለ ወልቂጤ ላይ። እነዚህ ኢንተርፕራይዞች በተለይ በጨርቃጨርቅና ልብስ ስፌት ላይ የተሰማሩ ናቸው። አካባቢው ላይ ሰፊ የስራ እድል ይዘዋል። ከዚህ ረገድ በዚህ አጋጣሚ TVET ተቋምንም እዛ አካባቢ ያለውንም ለማመስገን እንፈልጋለን። እዛ አካባቢ ላይ የሰለጠነ የሰው ኃይል እንዲኖር አድርጓል። በተጨማሪ የሰለጠነ የሰው ኃይልን የማምረት በስፋት የማምረት ስራውን እንዲቀጥል ድጋፍ እናደርጋለን፣ ክትትልም እናደርጋለን እዛ አካባቢ ላይ፣ ምክንያቱም ኢንተርፕራይዞቹ በተሟላ መልክ ሰርተው ውጤታማ መሆን እንዲችሉ።
የመሸጫ ቦታ ባለመኖሩ ለአካባቢው ማህበረሰብ ምርቱን ተደራሽ ለማድረግ ተግዳሮት እንደሆናቸውና የገበያ ትስስር እንዲፈጠርላቸውም አንስተዋል።
የገበያ ቦታ እንኳን ከተማይቱ ላይ አልተሰጠንም። እኛ የምናመርተውን ምርት ወደ አዲስ አበባ እየሸጥን ከአዲስ አበባ ተመልሶ ወደዚህ ከተማ ነጋዴዎች እየገዙ እየመጡ ነው፣ ዋጋ ጨምረው። እኛ ይሄ የገበያ ቦታ ቢስተካከልልን እዚሁ በጣም መልካም የሆነ የገበያ ትስስር መፍጠር ይቻላል።
ትራክተርን የተመለከተ ነገር አለበለዛም ደግሞ የወርቅ ማጠቢያ ማሽን ትዕዛዝ ሲኖረን እንሰራለን። የመስራት ምንም ያቅሙ ችግር የለብንም። ችግሩ አሁን የገበያ ትስስር ነው እና ይሄ ትራክተር የተባለው ለምሳሌ ከውጭ ማረሻ ይመጣል፣ መቧጠጫ የሚባለው ነገር ይመጣል፣ መከስከሻ የሚባለው ነገር ይመጣል። 100% ይሄ ሁላ ነገር በእኛ ሀገር ይከናወናል። ችግሩ ምንድነው? ከውጭ ነው የሚመጣው እና ይህ ነገር መንግስት ቢያቀው፣ የመንግስት ግብርና ቢሮ ቢያቀው፣ እያንዳንዱ ነገር ቢመረምረው፣ እቃውን ስለ እቃው quality ነት ቢመረመር ያ የሚመጣው ነገር ሊቀር ይችላል። እኛም የተሻለ ነገር እኛም ብቻ አይደለንም፣ አገር ላይ ያሉ ሰራተኞች ከኛ የሚበልጡ አሉ። በአገር ላይ ያሉ እነሱም ተጠቃሚ ይሆናሉ፣ አገርም ትጠቀማለች ማለት ነው።
መሸጫ ጋራ እንደ ሴክተርም በጋራ በ management ውይይት አድርገን ውሳኔ የደረስንበት አለ። በቅርብ ጊዜ ያው አሁን ባልገልጸውም በቅርብ ጊዜ ግን ችግራቸውም እንቀርፋለን ብለን አስበናል። ወደ ውሳኔም ገብተናል። ማሰያ ቦታ ላይ ከተማ ፊት ለፊት ክልሉ ያስገነባው ሼድ አለ መስሪያ ቦታ፣ እሱን አንዱ ይገባቸዋል ብለን የወሰንላቸው መሆኑ ቢወሰድ።
የወንድማማቾች ኢንተርፕራይዝ በሙሉ አቅሙ እንዳይሰራ የኃይል አቅርቦቱ ከማሽኑ አቅም ጋር የተመጣጠነ ባለመሆኑ በሰራተኛው ላይም ጫና እያሳደረ መስራት ባለብን አቅም አልሰራንም ያለ ሲሆን፣ በቡታጅራ ከተማም ሚራ የቤትና የቢሮ ዕቃ አምራችም አስፋፍቶ የመስራት ፍላጎት ቢኖረውም ተጨማሪ የሼድ አቅርቦት በማነሱ የተለያዩ ምርቶችን ለማምረት እንቅፋት እንደሆናቸው ይናገራሉ።
ያው ከሱ ጋር ሆኜ እያስለማመደኝ እና አንዳንድ ነገሮችን እያሳየኝ እና ዛሬ ደግሞ ባለሙያ ሆኜ እንድሰራ አብቅቶኛል ማለት ነው። እና ደግሞ ከዚህ በመቀጠል ደግሞ አንደኛ ችግራችን ለስራ ራሱ እኛ ራሱ ሰራኛ እንዳንሰራ የሚያደርገው ነገር አንድና አንድ መብራት አሁን የለም።
ብዙ ሰዓትን ቁጭ ብለን ነው የምናሳልፈው። 1 ሰዓት ተኩል እንሰራለን። 1 ሰዓት ተኩል እረፍት ማሽን እስከሚያደርግ እንጠብቃለን። ከዛ ሰራተኛ ሁሉ እረፍት ሲያደርግ አንደኛ ለእሱም ጉዳት ነው፣ ሁለተኛ ደግሞ ለእኛም ጉዳት ነው። ቆጣሪው ተስተካክሎ ሙሉ መብራት ቢስተካከል ይሄ ማሽን ቢጀምር ብዙ ሰራተኛ ውጭ ያሉትን ስራ አጦች ተብሎ ስማቸውም እየተጠሩ ያሉት ስራ እንዲያገኙ እድል ይፈጠር ነበረ።
ምን ያህል አቅማቸው ሰርቷል ብለሽ ብትጠይቂኝ 25% መስራት ከሚገባቸው። አንተስ ምን ያህል መስራት ትፈልጋለህ ካልሽኝ ደግሞ ሶስት ፈረቃ የስራ ቦታዬ ባይዘጋ በጣም ደስተኛ ነኝ ቢቻል። ያን ለማድረግ ደግሞ ምን ያስፈልግሃል? ምን ተቸገርክ? ኤሌክትሪክ።
አሁን የሼድ እጥረት ነው። ሼዱን እሱ የሚመቻችልን ከሆነ ሙሉ በሙሉ ወደ ስራው እንገባለን። ነገር ስላለ እሱ ቢመቻችልን ነው።
በሁሉም ቦታዎች ላይ ከፍተኛ የሆነ የማስፋፊያ ጥያቄ አለ፣ የመልማት ፍላጎት አለ። So በየጊዜው ወጣቱ አሁን ወደ ስራ የመግባት ፍላጎቱ በጣም እየተነሳሳ፣ ለማምረት ያለው ተነሳሽነት እየጨመረ ነው የሚገኘው። በስራ ላይም ያሉት ኢንተርፕራይዞች አዳዲስ ቴክኖሎጂዎችን የማምጣት፣ አስፍቶ የመስራት ትሬንዱ ከእለት እለት እየጨመረ ነው። ከዚህ አኳያ ፍላጎት እንዳላቸው እያየን ነው። ስለዚህ በቀጣይ ተጨማሪ ሼዶችን የምንገነባበትን ሁኔታ ከሚመለከታቸው አካላት ጋር ተነጋግረን avail ለማድረግ እንሞክራለን። በሁሉም ከተሞች ላይ ትራንስፎርመር የማድረስ ስራ ሰርተናል። ነገር ግን ችግሩ የሁል ጊዜ አዳዲስ ማሽኖች ሲመጡ ተጨማሪ የኃይል ፍላጎት ይፈልጋሉ። ከዚህ አኳያ ዲላ ላይ የተከሰተው ነገር እሱ ነው። ግል ኢንተርፕራይዙ በጣም አስፍቶ መስራት ይፈልጋል። እየሰራ ያለው ስራ ደግሞ በጣም ደስ የሚያሰኝ፣ የውጭ ምርትን substitute ማድረግ የሚችል፣ ለሀገር ውስጥም ትልቅ አቅም የሚሆን ነው። በተለይ በተለይ እንደዚህ አሁን በዚህ ባለንበት ወቅት የሀገር ውስጥ ምርት በጣም ወሳኝ በሚሆንበት በዚህ ወቅት እየሰራ ያለው ስራ በጣም ትልቅ ነው እና ከዚህ አኳያ ሰፋፊ እና ትልልቅ ማሽነሪዎችን አስገብቷል። ሲያስገባ ግን የኃይል አቅርቦት በዛ ልክ አልገባም እና ይህንን ለማድረግ የበኩላችንን ስራ እየሰራን ነው። የገጠመን ችግር የበጀት ነው። ይህን የበጀት ችግሮቻችንን ፈተን ተጨማሪ የኃይል አቅርቦት እንዲገባ ወይም upgrade ለማድረግ ስራዎችን እንሰራለን።